በእነ አቶ ዮሐንስ ቧያለው መዝገብ የሽብር ክስ ከተመሰረተባቸው 52 ተከሳሾች መካከል አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለን ጨምሮ 16ቱ ዛሬ ሐሙስ ግንቦት 29 ቀን 2016 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ቀርበዋል። የዛሬው ችሎት ከተቀጠረባቸው ጉዳዮች መካከል አንዱ ተከሳሾቹ በአዋሽ አርባና በአዲስ አበባ በፌዴራል ፖሊስ ወንጀል ምርመራ ቢሮ ተፈጽሞብናል ባሏቸው የሰብአዊ መብቶች ጥሰቶች ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን አጣርቶ እንዲያቀርብ በፍርድ ቤት የታዘዘውን የምርመራ ውጤት ለመጠባበቅ ነበር። በችሎቱ የተገኙት የኢሰመኮ የሰብአዊ መብቶች ክትትልና ምርመራ ስራ ክፍል የሪጅን ዳይሬክተር ሰላማዊት ግርማይን ጨምሮ ሶስት የኢሰመኮ ባልደረቦች ምርመራው መጀመሩን አስረድተዋል። ነገር ግን ምርመራ የሚካሄድባቸውን ቦታዎች ለመጎብኘትና ለተያያዥ የምርመራ ሂደቶች ከሚመለከታቸው አካላት ፈቃድ ማግኘትን ጨምሮ ጊዜ የሚጠይቁ ጉዳዮች መኖራቸውን ጠቅሰው ለኮሚሽኑ የአንድ ወር ተጨማሪ ጊዜ እንዲሰጥ ጠይቀዋል። የሰብአዊ መብቶች ጥሰት አቤቱታው በዝርዝር መቅረቡን የገለጹት ከተከሳሽ ጠበቆች አንዱ አቶ ሰለሞን ገዛኸኝ የኮሚሽኑን ባልደረቦች ማብራሪያ ያደመጠው ችሎቱ ስለሰጠው ትዕዛዝ ይገልጻሉ።
በቆይታቸው ጊዜ በአዋሽ አርባ የሚሆን በፌዴራል ወንጀል ምርመራ ክፍል በነበሩበት ጊዜ በደረሰባቸው የሰብአዊ ጥሰት ላይ በተመለከተ እኛም ዘርዝረን ወደ 23 ገጽ አቅርበናል። ይህንን በተመለከተ ችሎቱ የሰብአዊ መብት ኮሚሽን አጣርቶ ሪፖርት እንዲያቀርብ ለዛሬ ተቀጥሮ ነበረ። ከሰብአዊ መብት ኮሚሽን ሶስት ባለሙያዎች ቀርበዋል። የሰብአዊ ጥሰት ሪፖርቱን በተመለከተ ፍርድ ቤቱ በተሰጠው ትዕዛዝ መሰረት ያልደረሰላቸው መሆኑን ግን የጀመሩ ስለመሆኑ የተወሰኑትን ማቅረብ የምንችልና ሌሎችን ቀጣዮችን በተመለከተን በሌላ ቀጠሮ ይሰጠን ብለው ነበር። ችሎቱ ሁኔታዎችን ተገንዝቦ የእነሱን ምክንያትም ከግምት በማስገባት ሰኔ 25 ላይ አጠቃላይ ሪፖርቱን ከሰኔ 25 በፊትም ከደረሰላቸው እንዲያስገቡ በማለት እነሱንም ከችሎት ተሰናብተዋል።
ኢሰመኮ ምርመራ አድርጎ ሪፖርቱን እንዲያቀርብ የታዘዘው ተከሳሾቹ በቁጥጥር ስር ከዋሉበት ጊዜ ጀምሮ በእስር ላይ ያሉ አካላዊ፣ ሞራላዊና ስነ ልቦናዊ ጥቃት እንዲሁም ማንነትን መሰረት ያደረጉ የሰብአዊ መብቶች ጥሰቶች እንደተፈጸሙባቸው በመግለጻቸውና ፖሊስ በማስተባበሉ ምክንያት ነው። በተመሳሳይ ተከሳሾቹ የቤተሰብ ጥየቃና የምግብ አቅርቦትን ጨምሮ በማረሚያ ቤት እየተፈጸመብን ነው ያሉትን የመብቶች ጥሰት አቤቱታ ተከትሎ ችሎቱ የሰጠው ትዕዛዝ አፈጻጸም ምን እንደሚመስል የተከሳሾቹን ቃል አድምጧል። ችሎቱ ባለፈው አርብ ግንቦት 23 ቀን 2016 ዓ.ም ከመደበኛው የጊዜ ቀጠሮ በተለየ የማረሚያ ቤት ኃላፊዎችን ምላሽ ማዳመጡን መዘገባችን ይታወቃል። በዕለቱ በድጋሚ የመብቶች ጥሰቶች እንዳይፈጸሙ ፍርድ ቤቱ ካዘዘ በኋላ አድሏዊ በሆነ መንገድ በቤተሰብ ጥየቃና የምግብ አቅርቦት ላይ ተጥሎ ነበረ ያሉት ገደብ መነሳቱን አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ተከሳሾቹን ወክለው ለፍርድ ቤቱ አስረድተዋል። ሆኖም ችግሩ ሊቀጥል ይችላል የሚል ስጋት እንዳላቸውም ከጠበቆቻቸው መካከል የሆኑት አቶ ሰለሞን አመልክተዋል።
ከ23 ጀምሮ የተደረገው እገዳ በተለይ የቤተሰብ ጥየቃ ሰዓትና የምግብ የሚገባበት ሰዓት ገደብ እየተነሳላቸው መሆኑን ገልጸው፣ ሆኖም ግን ነገ ላለመመለሱ ዋስትና የለንም ነው ያሉት። ይህንን በተመለከተ እንደው strictly ሁለቱም አንድ ሀሳብ ያነሱት ምንድነው፣ እንደዚህ ያለ በማንነት ተኮር ጥቃት የሚያደርሱትን የመንግስት አካላትን አስተማሪ የሆነ ቅጣት ፍርድ ቤቱ መስጠት አለበት እንዳይደገም። ከዛ ውጪ ፍርድ ቤቱን አመስግነዋል። በትዕዛዙ መሰረት ተፈጽሞላቸዋል። ስጋቱ ግን አለ። ያ ስጋት ግን ከተመለሰ እንግዲህ ፍርድ ቤቱ የሚለውን ይላል ብለው ነው በዚህ ተጠናቀቀው።
በዛሬው ችሎት ላይ የተከሳሽ ጠበቆች የክስ መቃወሚያ ያቀረቡ ሲሆን የዋስትና ክርክርም ተደርጓል። የተከሳሽ ጠበቆች በደንበኞቻቸው ላይ የቀረበው ክስ ዋስትና እንደማያስከለክል ያስረዳሉ ያሏቸውን የሕግ ድንጋጌዎች ጠቅሰው ሲከራከሩ፣ አቃቤ ሕግ በበኩሉ የሽብር ክሱ ከ15 ዓመት በላይ ሊያስቀጣ የሚችል መሆኑን እንዲሁም ተከሳሾቹ በዋስትና ከተለቀቁ ወደ ጫካ በመሄድ አብሯቸው የተከሰሱ ያልተያዙ ተጠርጣሪዎችን ሊቀላቀሉና ሊያመልጡ ይችላሉ በሚል ተከራክሯል። ችሎቱ በክስ መቃወሚያውና በዋስትናው ጉዳይ ላይ ብይን ለመስጠት ለፊታችን ሰኔ 12 ቀን ቀጥሯል። ይህ በእንዲህ እንዳለ በሶስት መዝገብ ተከፍለው ትናንት ለመጀመሪያ ጊዜ የፌዴራሉ ከፍተኛ ፍርድ ቤት ልደታ የጊዜ ቀጠሮ ችሎት የቀረቡት 112 የሽብር ወንጀል ተጠርጣሪዎች ዛሬ ለሁለተኛ ጊዜ ፍርድ ቤት ቀርበዋል። በሁለቱ መዝገብ አቃቤ ሕግ ክስ ለመመስረት በጠየቀው የ15 ቀን ጊዜና ፖሊስ በአንድ መዝገብ ስር ባሉ 88 ተጠርጣሪዎች ላይ ለጠየቀው ተጨማሪ የምርመራ ጊዜ ብይን ለመስጠት ነበር የዛሬው ችሎት የተቀጠረው። ችሎቱ ለአቃቤ ሕግ በ2/3 ድምፅ የተጠየቀውን የክስ መመስረቻ ጊዜ በመፍቀድ ለሰኔ 12 ሲቀጥር በ88ቱ ተጠርጣሪዎች የምርመራ ጊዜ ላይ ብይን ለመስጠት ለነገ መቅጠሩን አቶ ሰለሞን ገዛኸኝ ተናግረዋል። ሁሉም ተጠርጣሪዎች ትናንት በተጠናቀቀው የአስቸኳይ ጊዜ አዋጅ አውድ ውስጥ በቁጥጥር ስር ውለው አዋሽ አርባና አዲስ አበባ በሚገኙ ማቆያዎች የነበሩ ናቸው። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።